ሰላም ጤና ይስጥልኝ። ውድና የተከበራችሁ በዓለም ዙሪያ የምትገኙ ውድና እንቁ የሆናችሁ ኢትዮጵያዊ እንደዚሁም ኤርትራዊ ሁላችሁ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም፣ እግዚአብሔር ይመስገን። በያላችሁበት ሰላም፣ ፍቅር፣ ደስታ፣ ስኬት፣ ቅንነት፣ ቸርነት፣ በጎነት፣ እምነት፣ የዋህነት ፈጣሪ አብዝቶ ይስጣችሁ። መልካም። ይህ አሃት ኢትዮጵያ ቻናል ነው። ወደ ቻናላችን አዳዲስ የመጣችሁ ዛሬ ካላችሁ ቻናሉን subscribe በማድረግ እንደዚሁም የ button ምልክቱን በመጫን ቤተሰብ ይሁኑ ብያለሁኝ። ዛሬም እንግዲህ አስተማሪና አስፈላጊ ነው ብዬ ካልኩት ውስጥ አንድ ሀሳብ ይዤላችሁ መጥቻለሁኝ። ውጤታማ እና ስኬታማ ለመሆን የሚያስፈልጉ ነገሮች የሚል ነው ርዕሱ ማለት ነው። በስራችን ውጤታማ ለመሆን የሚያስፈልጉ ነገሮች መካከል የስነ ልቦና ዝግጅት የመጀመሪያው ስራ መሳሪያ ነው። ሁላችንም ከተሰማራንበት የስራ መስክ ውጤታማ እንድንሆን የሚረዱ ዋና ዋና ነገሮች መካከል ስንመለከት የመጀመሪያው ክፍል ፍላጎት ነው። በስራችን ስኬታማ ለመሆን የሚያስፈልጉ ነገሮች መካከል ፍላጎት የመጀመሪያውና ዋና መሰረታዊ የስኬት ሚስጥር ነው። የምንሰራቸው ስራዎች በፍላጎት ላይ ከተመሰረተ የመጨረሻው ውጤታቸው ስኬት ይሆናል። ለስራችን ፍላጎት መጨመር ደግሞ አስቀድሞ የምንፈልገውን ነገር ጥርት ባለ መልኩ ማወቁ ጠቃሚ ነው። ሁለተኛው እምነት። እምነት ዓላማችንን የሚገነባበት መሰረት ስለሆነ ሁላችንም የምንሰራውን ስራ አምነን መቀበልና በመጨረሻም ውጤታማ እንደምንሆን ተስፋ ማድረግ አለብን። ለስራችን እምነት የለንም ማለት የግብር ውጣ ስራ እየሰራን ነው ማለት ነው። ስለዚህ የምንሰራውን ነገር ለማግኘት እና ውጤታማ ለመሆን በእምነት መስራት እጅግ ወሳኝ ነገር መሆኑን መዘንጋት የለብንም። ሶስተኛ፣ ራስን ማሳመን። ወደ ስራ ከመግባታችን በፊት ሆነ ስራ ላይ ከተሰማራን በኋላ በስራችን ውጤታማ ለመሆን ራሳችንን አሳምነን መስራት ሌላኛው የውጤታማ ቁልፍ ነው። ስለዚህ ራሳችንን አሳምነን በስነ ልቦና ዝግጁ መሆንና ወደ ስራ መግባት ያስፈልጋል። አራተኛ ነጥባችን የሚሆነው እቅድ ማውጣት ነው። እቅድ ማውጣት ጊዜን በአግባቡ እንድንጠቀም ያደርገናል። ከዚህ በተጨማሪ በየጊዜው የምንሰራውን ስራ ለመገምገም እድል ይሰጠናል። በመሆኑም በእቅድ መስራት ስንጀምር ነገሮች ሳይደራረቡብን ወደ ግባችን እንደርሳለን። እቅድ ስናወጣ ከጊዜያችን፣ ከባህሪያችን እንዲሁም ከማንነታችን ጋር የሚስማማ እቅድ ማውጣት ያስፈልጋል። አምስተኛ፣ ጽናት። የምንሰራውን ስራ ተሳክቶ ውጤታማ እስከምንሆን ድረስ ያለ መሰልቸት በጽናት መስራት ያስፈልጋል። ወርቅ በእሳት ይፈተናል እንደሚባለው ሁሉ በስራችን በርካታ ፈተናዎችና ውጣ ውረዶች ሊደርሱብን ይችላሉ። ቢሆንም ግን በጽናት መስራት አለብን። በተጨማሪ የምንሰራው ስራ ውጤታማ እንድንሆን ከተፈለገ ለስራችን ፍቅር መስጠት እና ደስተኛ መሆን ያስፈልጋል። ፍቅር ለሰጠነው ስራ ደስተኛ ሆነን ስለምንሰራ መጨረሻችን ስኬት ስለመሆኑ ጥርጥር የለውም። ስለዚህ ውጤታማና ስኬታማ ለመሆን የሚያስፈልጉን በዋነኝነት መጀመሪያ መስፈርት ላይ የሚቀመጡ እነኚህ አምስት ነጥቦች ናቸው። እነኚህን እንግዲህ አጠር አድርጌ ያቀረብኩላችሁ እነኚህ ብቻ ናቸው አይደለም፣ ሌሎችም አሉ። ሌሎችን ደግሞ በዳግም ፕሮግራሜ ላይ ይዤ እመጣለሁኝ። ለመጀመሪያ ጊዜ ግን እነኚህ መስፈርቶች እንጠቀምባቸው ሁላችንም ማለት ነው። ምክንያቱም እኛ ሰዎች በህይወት እስካለን ድረስ ስራ እንሰራለን። ስራችን ግን ፍሬ እንዲኖረው ወይም ስራችን ስኬታማ እንዲሆን እንደዚሁም ደግሞ ስኬት ጫፍ እንድንደርስ ዋነኛው መስፈርት የሚይዙት እነኚህ ናቸው ማለት ነው። እንግዲህ በቀጣይ ፕሮግራም እስከምንገናኝ ድረስ ሰላማችሁ በያላችሁበት ይብዛ ብያለሁ። ቸር ሰንብቱ።